ራሂሎ ምናምን እያሉ ይገብራሉ። እናም ስንከለክላቸው ወሃብያ ይሉናል። እኛ ግን ወሃብይ አይደለንም። ይህንን ነገር መሻይኾቻችን ይፈቅዱታል ወይ ብታብራሩልን ይላል። ከእስልምና ውጭ ያሉ ሰዎች በቅንፍ ውስጥ ጴንጤዎች የሚል ተጠቅማለች። እንዴት ወይም ተጠቅሟል። እንዴት እንደሆነ ባናቅም በሽተኞችን እንዲድኑ በማድረግ ወደ እነሱ ይስባሉ። ከዛ ለመጠበቅ ብትመክሩን ይላል። አባቴ አልሰግድም ብሎ በማለቱ ቆጣ ብዬ ሶላትህን ካልሰገድክ የአንተ ሐቅ የለብኝም ብዬ ብናገር እችላለሁ ወይ ይላል። አንድ ወሃቢያ ቢሞት በእሱ ላይ ሶላተል ጀናዛ መስገድ ይቻላል ወይ ይልና የቁሉና النبي صلى الله عليه وسلم صلى على ዓብድላህ ብኒ ኡበይ፣ በነቢዩ ሰለላሁ ዐለይሂ ወሰለም በዓብዱላህ ብን ኡበይ ላይ ሰግደዋል የሚል ማስረጃም ይጠቅሳሉና ወሃብያ ቢሞት ሰላተል ጀናዛ በሱ ላይ መስገድ ይቻላል ወይ ይላል። መውሊድ ነቢ በማንና መቼ ተጀመረ ይላል። በአራቱ መዝሀብ ኢማሞችስ የተነሳ ነገር አለ ወይ ነው ወይስ ከነሱ በኋላ ነው የመጣው? ብዙ ጊዜ ፋጢሚዮች ናቸው የጀመሩት ይባላል። ፋጢሚዮች እነማን ናቸው? ጊዜያቸውስ መቼ ነው ይላል። አባቴ ገጠር ነው የሚኖረው። ኡድሕያ የማረድ አቅም አለው። ግን እኔ አባቴን ለማስደሰት ለኡድሕያ ገንዘብ መላክ እችላለሁ ወይ? እኔም ባለትዳር ነኝ። ሌላ ኡድሕያ ይጠበቅብኛል ወይ? እኛ አካባቢ ወሃቢ ኡስታዝ አሉና እሳቸው ላይ ቁርአን መቅራት ይቻላል ወይስ አይቻልም ይላል። አሰላሙ አለይኩም። አንዲት ሴት በመጀመሪያ ጋብቻዋ ቢክራ ነች ለማለት የግድ ደም መታየት አለበት ወይ? ቢክራ ማለትስ ደም ነው ወይ? ከሆነም ከሌለ ቢክራ አይደለችም ማለት ነው ወይ? ብዙ ባሎች እንደዚያ እየመሰላቸው ሚስታቸውን በመጥፎ ያስባሉ። የብዙ ሰዎችም ትዳር በዚህ ምክንያት ይፈርሳል። በሰፊው አብራሩልን። ጀዛኩሙላሁ ኸይራን። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ነው ጠይቁ ፕሮግራማችን አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ዛሬም በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ ዶክተር?
አልሐምዱሊላህ።
ዛሬም ያው እንደተለመደው የተለያዩ ጥያቄዎች እየመጡ ነው። ኢንሻአላህ በተራ ቅደም ተከተል ለማቅረብ እሞክራለሁኝ። ወደ መጀመሪያው ጥያቄ ስናልፍ እንዲህ ይላል። አሰላሙ አለይኩም፣ ጥያቄ ነበረኝ እና ሁለት ጥያቄዎችን ያቀርባል። በገጠሩ አካባቢ ይላል አንደኛው ጥያቄ፣ በገጠሩ አካባቢ ራሂሎ ምናምን እያሉ ይገብራሉ። እናም ስንከለክላቸው ወሃብያ ይሉናል። እኛ ግን ወሃብይ ሳንሆን እኛ ግን ወሃብይ አይደለንም። ይህንን ነገር መሻይኾቻችን ይፈቅዱታል ወይ ብታብራሩልን ይላል።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን ዩወፊቀና ፊ አቅዋሊና ወአፍዓሊና ሊኢኽላስ ንያ። በመጀመሪያ ወሃቢይነት የሚባለው መለያውን ሰው ማወቅ አለበት። ወሃቢይ የሚባለው ነገር የሙሐመድ ብን ዓብዲል ወሃብ ተከታዮች እነዚያ ሽርክ ያልሆነውን ነገር ሽርክ የሚሉ፣ በዓቂዳም ጉዳይ አህሉ ሱናን የሚኻልፉ፣ አላሁ ተዓላን በውስጣቸው የሚስሉ ሰዎች እንዲህ ነው ብለው ስዕል የሚያደርጉለትና ቦታን አቅጣጫ የሚሰጡት ሰዎች ናቸው። ሌሎችም ዑዩቦች አሏቸው።
ግን ይሄ ራሒሉ የሚባለው ወይም ደግሞ ሌላም ሌላም ከጂን ግበራ ጋር ከዛር ግበራ ጋር የሚያያዙ ነገሮችን አስመልክቶ ሸሪዓው ስለማይፈቅደው ክልክል ስለሆነ ይሄ የውሃብያ መገለጫ አይደለም። ክልክል ነገርን ማንኛውም ሙስሊም ማንኛውም ሱኒ ያወግዘዋል፣ ይሄ ነገር አይቻልም ብሎ። አንዳንዶች አይለዩም። ዝም ብሎ በዘልማድ ይዘውት የሚጓዙትን ነገር ከሸሪዓ ውጪ የሆነን ነገርም ሰው ሲያወግዝባቸው በቃ የዋሃቢ ነው ብለው የሚፈርጁበት ሁኔታ አለ። ነገሩ እንደዛ አይደለም። ይሄን ለመለየት እውቀቱ መሰረት ነው፣ አስፈላጊ ነው። የሚቻሉና ማይቻሉ ነገሮችን ዛሬ በተግባር የምናየው ነገር አለ። አንዳንድ ሰው ሌላ ምሳሌ ቢሆንም እንደው አጅነቢያን ሴት አልጨብጥም ካለ ምን ነው አንተ ዋሃቢ ሆንክ እንዴ የሚሉት አለ። አክራሪ ሆንክ እንዴ የሚሉት አለ። እኮ ምን እህት አለች ወይም እንደ እህትህ እኮ ነች የሚሉት አለ። እና ይሄ በዚህ መልኩ መግለጽ ስህተት ነው። የመሀይምነት ወይም ያለማወቅም ምልክት ነው፣ ማሳያ ነው። ራሒሉ ወይም ደግሞ ሌላም ከዚህ ፊት ስሞች ብዙ ስሞች መሸምደድ ማንችላቸው ብዙ ስሞች ተጠቅሰዋል። ሁሉም ዞሮ ዞሮ ጂንን ከመገበር ጋር ፋሲቅ የሆኑ ጂኖችን ሸያጢኖችን ለነሱ የሚፈልጉትን ነገር ከማድረግ ጋር የሚያያዝ ስለሆነ ይሄ በሸሪዓው የተወገዘ ነው፣ ሐራም ነው። ይህንን ማውገዝ ዋሃቢነት አይደለም እና ሰዎች መወገዝ ያለበትና የሌለበትን ማወቅ መለየት አለባቸው። እንደገና ደግሞ የዋሃቢይ መለያና የአህሉ ሱና መለያ የሚለውን መለየት አለባቸው። በነገራችን ላይ ለእነዚያም ሞራል ይሰጧቸዋል። አንዳንዴ ስህተትን ነገር ስናወግዝ ሰዎቹ ስለለመዱት ብቻ ይህንን ማውገዝ የዋሃቢ ስራ አድርገው የሚወስዱት ከሆነ ስህተት ነው። እንደዛ አይደለም። እኛ ታዘናል። እኛ ሙስሊሞች አህሉ ሱና ወል ጀማዓ የሆነ ሙስሊሞች አላሁ ተዓላ በመልካም እንድናዝ ከመጥፎ እንድንከለክል አዞናልና ስራችንን ስንወጣ ዋሃቢ የሚባል ስያሜ ሊሰጠን አይገባም። ዋሃቢ ራሱን የቻለ ቡድን ስለሆነ ከዚህ በፊት ስለሱ ብዙ ተወርቷል እና ይሄ ግን የጂን ግበራ ነው። አስቀያሚና መጥፎ ስራዎች ይሰሩበታል። ሸሪዓው ይህንን አይደግፈውም፣ እንዲያውም ያወግዘዋል። ሐራም የሆነ ስራ።
በዚህም እንዳላችሁት ዋሃብያዎቹ እችን ነገር ታከው ወይም ደግሞ እችን ነገር እንደ ሰበብ ተጠቅመው ዝም ብላችሁ እኮ ነው ዋሃብያ የምትሉት፣ ዋሃብያ የሚባል ነገር የለም፣ አያችሁ አይደለም ይኸው መሻይኾች ሁሉ ሲከለክሏቸው ብለው የማወናበድ ስራ ስለሚሰሩበት እንደዚህ ተለይቶ መታወቁ ጥሩ ነው።
መታየቱ ጥሩ ነው። ትክክል። አሁን ይሄኛው የዋሃቢ ቡድን ራሱን ሁልጊዜ أمر بالمعروف نهى عن المنكر አድርገው ያያሉ። እኛ ነን ከመጥፎ የምንከለክለው፣ እኛ ነን በመልካም የምናዘው። መሰረታቸውን ስናያቸው መሰረታቸው ከዓቂዳ አንጻር ትክክል አይደሉም። ከሱሉክ አንጻር ትክክል ጥሩ ስሉክ የላቸውም። መሰረቱ ሲበላሽ ሌላውም አብሮ ይበላሻል። ከሌሎች ከአሕካሞች አንጻር ብዙ አሕካሞች ላይ የሚሳሳቱበት ነገር ብዙ ነው። ኢጅማዕ የሚኻልፉበት ነገር ብዙ ነው። ስለዚህ እነሱን ወደ ጎን ትተን እኛው አህሉ ሱና ወልጀማዓ ሙስሊሞች እርስ በርሳችን ግን አንዱ ሌላኛው ላይ ስህተትን ሲያይ ማወገዙ ዋሃብያ ያስብለው። ይሄ እንደው የሙእሚን ባህሪው ነው። ሙእሚን ሰው መጥፎን ነገር ሲያይ ዝም አይልም። ከፍሩዶች ውስጥ አንዱ ስለሆነ ነው። በነገራችን ላይ ዋጅባቶች ምን ምንድን ናቸው ተብሎ ሰው ቢጠየቅ ብዙ ሰው ሶላትና ጾም ይላል። ከዛ ገንዘብ ካለው ሐጅ እና ዘካት፣ በቃ ሌላን ነገር ይረሳዋል። لا من الواجبات الأمر بالمعروف والنهي عن المنكر፣ يعني ሙንከርን ማውገዝ ከግዴታዎች መካከል አንዱ ነው እና ይሄ ኢስላም ዋጅብ ያደረገውን ነገር ሰራ ነው የሚያስብለው እንጂ ዋሃብያ ያስብለው። እነዛም የሚመጻደቁበት ነገር አይደለም። እነሱ ከዚህ ዳኢራ ውጪ ናቸው፣ ከዚህ circle ውጪ ያሉ ሰዎች ስለሆኑ።
አሁን እንዳላችሁት نهي عن المنكر أمر بالمعروف የሚባለው ነገር ለተወሰኑ ሰዎች አንተ ምን አዳረቀህ እዚህ ላይ አንተ ምን ትሰራለህ? ዝም ብለህ ስራህን አትሰራም? ዝም ብለህ የራስ ልጆችህን አታሳድግም? ይሄ ሸሪዓ የሚከለክለው ነገር ይሄ ይከለክለዋል፣ ይሄ ዓቂዳችንን ይጎዳል ብለው በሚናገሩ ሰዎች፣ በሚጽፉ ሰዎች ወይም ደግሞ በሚያስተምሩ ሰዎች ላይም አንዳንድ ሙስሊሞች እንደዚህ የማለት ነገር ይነሳል እና በዚህ አጋጣሚ ከመጥፎ መከልከልና በጥሩ ማዘዝም አንዱ ራሱን የቻለ ዋጅብ ነገር ነው ማለት ነው።
ዋጅብ ነው። ነቢዩ ዓለይሂ ሰላቱ ወሰላም በተእኪድ ነው የገለጹት። ለተእሙሩነ ቢልማዕሩፍ ወለተንሀውነ ዐኒል ሙንከር أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم ነው ያሉት። በመልካም ልታዙ ነው። ይሄ أمر ነው። مؤكد بنون التوكيد لتأمرن ነገሩን ጥብቅ እንደሆነ ማሳያ ነው። በመልካም ማዘዝ አለባችሁ። ولتنهون عن المنكر ከመጥፎ ከክልክል ነገር መከልከል፣ ሰዎችን መጥፎን ማውገዝ ግዴታ አለባችሁ። ሰውን ከመጥፎ እንዲርቅ ማድረግ ግዴታ አለባችሁ። أو ይህን ማድረግ እየቻላችሁ ሳታደርጉ ከቀራችሁ ግን ليوشكن الله أن يبعث عليكم عقابا منه አላህ ከሱ የሆነን ዓዛብ ሊያወርድባችሁ ያቀርብባችኋል። ያኔ ዓዛቡ ሲቀርብ ثم تدعونه يا رب አንሳልን ብላችሁ ትለምናላችሁ። فلا يستجاب لكم የእጃችሁን ታገኛላችሁ ማለት ነው። ዱዓችሁ ሙስተጃብ አይሆንም። ሰው እኔ ከሰገድኩኝ ሌላው ምን አገባኝ የሚባል ነገር የለም። ለምን የራስህ መስገድ አንድ ዋጅብ ነው። ሶላት የሚተውን ሰው ካየ ደግሞ ተው እንጂ ስገድ ብለህ ማዘዝ ሌላ ዋጅብ ነው። አንዱ ላይ ብቻ መቆም አይቻልም ማለት ነው። አንዱን ትቶ አንዱን ይዞ አይሆንም። ሁለቱም ግዴታ ናቸውና ወሀከዛ ሙንከር መጥፎ ሲሰራ ከመጥፎ መከልከል ራስህን ከመጥፎ መከልከልና ማራቅ አንድ ግዴታ ነው። መጥፎ ሰዎች ሲሰሩ አይተህ መከልከል ሁለተኛ ግዴታ ነው። ናም ሹሩጦች አሉት፣ ቅድመ ሁኔታዎች አሉት፣ ወይም መስፈርቶች አሉት። ራስህን ለአደጋ በማያጋልጥ መልኩ ወይም ደግሞ ወደ ባሰ ሙንከር የባሰ ጉዳት በማያመጣ ወይም ወደ ባሰ መጥፎ ነገር ውስጥ በማያስገባ መልኩ መሆኑ ሸርጥ ነው። ይህንን ባሟላ መልኩ أمر بالمعروف እና نهي عن المنكر ግን ዋጅብ ነው፣ ሱናም አይደለም፣ ግዴታ ነው።
መልካም ዶክተር፣ ወደ ሁለተኛ ጥያቄ ስናልፍ ከእስልምና ውጭ ያሉ ሰዎች በቅንፍ ውስጥ ጴንጤዎች የሚል ተጠቅማለች። እንዴት ወይም ተጠቅሟል። እንዴት እንደሆነ ባናቅም በሽተኞችን እንዲድኑ በማድረግ ወደ እነሱ ይስባሉ። ከዛ ለመጠበቅ ብትመክሩን ይላል።
ይሄ የኩፋሮች ሰዎችን ወደ ራሳቸው የሚያጠምዱባቸው ብዙ መንገዶች አሏቸው፣ ጴንጤዎቹም ሌሎችም። ከነዚህ መንገዶች መካከል አንዱ አምደን ይሄ የጂን ዓለም የሚባል ነገር አለ፣ ራሱን የቻለ ሰዎች በግልጽ ስለማያዩት አንዳንድ የማይመስላቸውም ሰዎች አሉ። ተስሊጡል ጂን የሚባል ነገር አለ። ጂንን መሰለጥ ወይም ሰው ላይ ጂንን መላክና ሰውየውን አዛ እንዲያደርገው ማድረግ፣ በተለይ ያ ሰው ራሱን ተሐሲን ማያደርግ ማይጠብቅ ከሆነ ሌላም ሌላም እነዚህ አስባቦችን ራሱን ሒስን ውስጥ ምሽግ ውስጥ የሚያስገባበት መሳሪያ ከሌለው ለጂን የተጋለጠ በሚሆንበት ጊዜ አንዳንድ መጥፎ ሰዎች ጂን የሚያዙበት አሉ። ቅድም የጂን ግበራ የሚባል ነገር ጀምረን ነበርና ከጂኖች ጋር ኃይለኛ የጠነከረ ግንኙነት ያላቸው የሚገብሩላቸው፣ የሚፈልጉት የሚያደርጉላቸው፣ እነሱም ደግሞ እሺ አንተ ካረክልን እኛም እናደርግልሃለን ወይም እንዲህ አድርግልንና እንዲህ እናደርግልሃለን ተባብለው ሒልፍ ያላቸው ስምምነት ያላቸው አሉ። ያዘዟቸውን ያደርጉላቸዋል። ሂድና እከሌን አዛ አድርገው ብለው ከላኳቸው ተስሊጡ ይባላል። ይሄ ሄደው አዛ ያደርጉታል። ከዚያ የእነሱ ሳሒብ ስለሆነ እነሱ ጋር እንዲመጣም ያደርገዋል። ከመጣ በኋላ ያው የሚሉትን ነገር ብለው የሚያደርጉትን ነገር አድርገው ይስማማሉ። ኮድ አላቸውና እንዲወጣ ያደርጉታል። እግሩን ቆልፎ ይዞት የነበረው፣ ሰውነቱን ጨምድዶ ይዞት የነበረው፣ እጁን ሽባ አድርጎ ይዞት፣ ጂኖች መፋሲል ውስጥ ይገባሉ። መገጣጠሚያ ቦታ ላይ ይሰፍራሉ። ሰውየውን አዛ ያደርጉታል እዛ ቦታ ላይ ሰፍረውና እንደዚህ አይነት ሐል ላይ ያለ ሽባ የመሰለ መቆም ማይችል ምኑ በከዘራ የመጣ በምርኩዝ የመጣ ያን እሱ ቆላልፎት ነው የሆነ ነገር አድርገው ውጣ ይለዋል። ኮድ አላቸው እነሱ የሚስማሙበት፣ የሚተበትበው ነገር የሚለፈልፈው ነገር አለ። ያን አድርጎ ያንን ኮድ ሲሰጠው ይወጣል። እጁ ይፍታታል ምናምን በቃ ይሄ ሰውዬ አዳነኝ ብሎ ይሄ ሚስኪኑ ሰውዬ እውነትም የሚለው ነገር ትክክል ነው ማለት ነው ብሎ والعياذ بالله ኢየሱስ ጌታ ነው ብሎ ይከፍራል። አንዳንዱ ሪዳ ውስጥ ይገባል። አንዳንዱ ለድራማ ይመጣም አለ። ሰው የእውነተኝነት ማስረጃ ይሄ አይደለም። የሆነ በሽተኛ ሲመጣ የሆነ ነገር ስላደረገው ዳነና በቃ ይሄ ሰውዬ እንዲድን ያደረገው ሰውዬ እውነተኛ ሰው ነው ማለት ነው ተብሎ አይወሰድም። አቅል አለ እኮ።
በሽታውንም ምኑን የምንርሳውና የዲናቸው መሰረት ሰውን ማምለክ ነው። ሰውን ማምለክ የሚባለው ነገር ከበሽታው ከመፈወሱ ከምኑ ከምኑ እንውጣና በጤናማ እይታ ሰው ሊመለክ አይገባው። ዒሳ ሰው ናቸው የተወለዱ አይደል? ማርያም መርየም የወለደቻቸው ሰው ናቸው፣ በሸር ናቸው። ይበሉም ይጠጡም ነበር። እንዲህ በልተው እንዲህ አብልተው እንዲህ አድርገው እያሉ እያወሩ አይደል? እንደዚህ አይነት በሸር ሰው ከሴት ማህፀን የወጣ ሰው ጌታ ፈጣሪ ሊሆን አይችልም። እና ይሄ መሰረት ነው ሰው ዲኑን እንዲገነባበት የሚያደርገው። ከዚያ በኋላ ያለው ጉዳይ አስደናቂ ነገር ስላየህ ብቻ በቃ ሳሒሮች እኮ ብዙ ነገር ይሰራሉ። ድግምተኞች ብዙ ነገር ያሳያሉ። የስሐሩነ አዕዩነ ናስ፣ ሲበር ልታየው ትችላለህ። ጂን ይዞት ሊበር ይችላል። ጂኑን አታየውም አንተ፣ አላህ ሰትሮታል። ይዘውት አየር ላይ ሲያበሩት ልታይ ትችላለህ። ስለዚህ ሰውን የምትለካው አየር ላይ ምንም ነገር ሳይኖር አንተ በምታየው መልኩ ምንም ነገር ሳታይ ብሎ ሲበር ስላየኸው ወይም ውሃ ላይ ስለተራመደ አይደለም። የሰውየውን ሓል፣ ሰውየው ያለበትን የኢማን ሁኔታና የሚያምንበትን ተውሂድ ኢማን እሱም በሸሪዓ ሚዛን መዝነህ ይሄ ትክክለኛ ሰው ነው ስትል እንግዲያውስ ይሄ ከራማ አክረመሁ አላህ ትላለህ እንጂ ያቺ ብቻ ማሳያ አይደለችም። ይሄ ብዙ ከነሱ የሚወጡ ሚስጥሮችም አሉ። ብዙ ድራማም እንደሚሰሩ የወጡ እንትኖች አሉ። ሲሕር እንደሚሰሩ፣ ድግምት እንደሚሰሩ፣ ጂንን ተስሊጥ እንደሚያደርጉ፣ ከዚያ በኋላ አምጥተው እንደገና እንዲወጣ እንደሚያደርጉት ይሄ ሁላ ከነሱ የሚወጡ ሚስጥሮች አሉና ይሄ ሰዎች አንዳንድ ደካማ ሰዎች፣ በጣም ደካማ ሰዎች በቃ እከሌ ታሞ ነበር፣ ሽባ ነበር፣ ተፈወሰ፣ እንግዲያውስ አይፈወሰው ሰውዬ በቃ ትክክለኛው መንገድ እሱ ነው ማለት ነው፣ የፈጣሪ መንገድ የእሱ መንገድ ነው ማለት ነው ብል ይላል። ይሄ ሞኝነት ነው። ይሄ በትክክል አለማገናዘብ ነው እንጂ ዓቂል እንደዛ አይልም። ዓቂል ሰው የሰውየውን እምነትና ሰውየው የሚሰብከውን ነገር ነው የሚያየው። ምን እያለ ነው ይሄ ሰውዬ? ሰውን አምልኩ እያለ ነው። ላ የቅበሉሁ አዩ ዓቅል፣ ጤናማ ዓቅል በፍጹም አይቀበለውም። አላሁ ተዓላ ሰው አይደለምና ሰውም አይሆንምና እና ከዚህ ነው እንጂ መነሳት ያለብን። በተለያዩ የቴሌቪዥን ቻናሎች አሁን ፊልም ይሰራል፣ ድራማዎች ይሰራሉ። በቃ የገጠር ሰው መስሎ ምንም እንደማያውቅ ይመለመላል፣ ይሰጠዋል፣ የሆነ ነገር ይደረግለታል። ብዙ ምስጢሮች እየወጡ ነው። እንደዚህ የሆነና ይባላል፣ ሽባ መስሎ ይመጣል። ከዛ በኋላ እንዲህ የሆነ ነገር ሲያደርግበት ያንቀጠቅጠዋል። የሆነ የሆነ ነገር እያለ ሲለፈልፍበት ከዘራውን ጥሎ ቀጥሎ ይቆማል እና በቃ ጤነኛ እንደሆነ ያሳያል፣ ሙስተግሪብ እንደሆነ ድራማ ላይ ሲለቀስም አይተናል እኮ አይደል? ድራማ ነው እና ያለቅሳል፣ የደስታ ስሜት ያሳያል። ያ ሰው ልክ በቃ ድራማ በድራማ የሚያለቅስ ሰው አለ። በነገራችን ላይ ድራማ እያየ ፊልም እያየ ገደለው እኮ እያለ የሚያለቅስም ሰው አለ። እንደዚህ ያደረጋት እንደዚህ ያደረገችው እና እንደዚህ የሚያጃጅሉበትን ነገር መመሪያ አድርገን አንወስደውም። ዲን የመሰለን ነገር ከእንደዚህ አይነት ሰዎች ልንወስድ እንዲህ አይነት ስራ ከሚሰሩና ሙስሊሙን የምንመክረው አስለን አንተ አላህ የሰጠህ ዲን አልኢስላም ጥርት ያለ የነብያት መንገድ አለ፣ ማንም ሃይማኖት ማይስተካከል። ስለዚህ በእንዲህ በእንዲህ አይነት ነገር እንዳትታለል። በምታየው በሚሰሩት ድራማም ሆነ ከጂን ጋር ከሸያጢን ጋር ከሲሕር ጋር የሚያደርጉት ነገር አትታለል የሚል ነው።
መልካም። ስለዚህ እንዳላችሁት መታየት ያለበት ዓቂዳው እምነቱ ነው፣ የሚያራምደው እምነት ነው እንጂ እዛ ጋር የሚያሳየው በድራማም በተለያዩ በጅኖችም ያ ታሳቢ መደረግ የለበትም። መርሐባ ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ሰላም አለይኩም ያ ሼክ ይላል። አባቴ አልሰግድም ብሎ በማለቱ ቆጣ ብዬ ሶላትን ካልሰገድክ የአንተ ሐቅ የለብኝም ብዬ ብናገር እችላለሁ ወይ ይላል።
የአንተ ሐቅ የለብኝም የሚለው ውድቅ ይሆናል። ንግግሩ ባጢል ነው፣ ስህተት ነው። ማለት አባት ሶላት ቢሰግድም ባይሰግድም ፋሲቅም ቢሆን ሳሊሕም ቢሆን የአባትነት ሐቅ የሚባለው ግዴታ አለ። የአባትነት ሐቅ የሚባለው ግዴታ አለ እና ካልሰገድክ ሐቅህ የለብኝም የሚለው አባባል ትክክል አይደለም። ግን ቆጣ ብለን ለራሱ መስልሓ ስንል ምን ሆነህ ነው? እሳት እኮ አለ፣ ጀሀነም አለ እኮ፣ ሐቅ የለብኝም የሚለውን ትተን ስህተት ነውና በሌላ መልኩ ብትሞት ብቻህን ነው ቀብር የምትገባው።
ይሄ የያዝከው ነገር አይጠቅምህም፣ እንዲህ እንዲህ እያሉ እኛም ምንም ገንዘብህም ምንህም አይጠቅምህም፣ ስራህን የሚጠቅምህ እንደዚህ ልቡን እንዲፈራ የሚያደርግና ወደ አላህ እንዲመለስ የሚያደርጉ ቃላቶችን እንጠቀም እንጂ ሸሪዓው ግዴታ ያደረገብን ነገር የለብንም ብለን አንናገርም።
መርሐባ። አንድ ጠያቂያችን ከሻምቦ ወለጋ ነው የላከልን። ጥያቄውን በአረብኛ ነው የላከው። ወደ አማርኛ ስንቀይረው አንድ ወሃቢያ ቢሞት በእሱ ላይ ሶላተል ጀናዛ መስገድ ይቻላል ወይ ይልና የቁሉና النبي صلى الله عليه وسلم صلى على عبد الله بن أبي፣ በነቢዩ ሰለላሁ ዐለይሂ ወሰለም በዓብዱላህ ብን ኡበይ ላይ ሰግደዋል የሚል ማስረጃም ይጠቅሳሉና ወሃቢያ ቢሞት ሰላተል ጀናዛ በእሱ ላይ መስገድ ይቻላል ወይ ይላል።
ወሃቢያ ሲባል አሁን በዓቂዳ ጉዳይ የእነሱን መንገድ የያዘ ሰው፣ አላሁ ተዓላን ከመክሉቃቱ ጋር የሚያመሳስል ሙሸቢህ የሆነ፣ ዓቂዳቸው በነገራችን ላይ ድብቅ አይደለም። ኢነማ መጽሐፍቶቻቸው ላይም የተቀመጠ ነው፣ የሚያስተምሩትም ጭምር ነው፣ ሳያፍሩ የሚያወሩት ነው። እና ያንን ዓቂዳ ይዞ የሞተ ወሃቢይ ከሆነ አላህን በሰው ምስል አድርገው ነው የሚያስቡት። አላህ ምስል አለው ብለው ኪታቦቻቸው ላይ አስፍረዋል። باب ما جاء في الصورة ብለው ምስል ብለው ከዚያ በኋላ إن الله خلق آدم على صورته የሚል ነገር አስቀምጠው አደም በአላህ ምስል ነው የተፈጠሩትና አላህ ሰውን ነው የሚመስለው ብለው እንደሚያምኑ መጽሐፍቶቻቸው ላይ አስቀምጠዋል። አንዳንዱ ለመናገር ሊያፍር ይችላል። ይህንን አውጥቶ በጣም አደገኛ ንግግር ስለሆነ እኛ እናጋልጥ እንጂ እነሱ ለመናገር ያሳፍራቸዋል። በውስጣቸው ግን ያምኑበታል። ይሄ ሐዲስ ዛሂርን ነው፣ ተስሪሕ አያረጉም፣ ግን ሌላ ቃል ይጠቀማሉ። ሐዲሱን በዛሂሩ መያዝ ግዴታ ነው ይላሉ፣ ታዊል አይደረግም እያሉ ነው የሚያወሩት። እና እንዲህ አይነት እምነት ያለው ሙሸቢህ الذي لا يعرف الله አላህን ማያውቅ ሰው አውቋል አይባልም። ይሄ ሰው የሳለውን ሰው መሳይ ነገር ነው አላህ ብሎ የሰየመው፣ ለይሰ ሁወ አላህ። ይሄ እሱ የሳለው ነገር ደግሞ አላህ አይደለም። ይሄ ጀማሉል አንይም ኪፋየቱ ጣሊብን የተባለው ኪታባቸው ላይ ፊ ማዕሪፈቲ ሙሂማት ዲን እዛ ላይ በአእምሮ የሚሳል ነገር መክሉቁን ሊላህ ብለዋል። የአላህ ፍጡር ነው። አላሁ አለዚ ኸለቀሁ ይህንን ምስሉን አላህ ነው የፈጠረው ብለዋል። ስለዚህ ይሄ ፍጡርን ነገር ነው እሱ ፈጣሪ እያለ እየተገዛ ያለው። እንዲህ አይነቱ ሙሸቢህ ወሃቢ ይሄ አይነት እምነት ያለው ሰው ሙስሊም አይሆንም። ስለዚህ ቢሞትም አንሰግድበትም። የሙርተድ ሑክም ነው ያለው። ቢሞትም አንሰግድበትም፣ አይቻልም ነው። አንሰግድበትም ሲባል እንደው أولى أن لا يصلى عليه ሳይሆን لا يجوز أن يصلى عليه፣ በሱ ላይ መስገድ አይቻልም፣ እምነቱ ትክክል አልነበረምና። ከዚያ እንደ ምሳሌ ተደርጎ ይጠቀሰው ይቻላል ለሚሉ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ረእሱል ሙናፊቂን የነበረው ዓብዱላህ ኢብኑ ኡበይ ብን ሰሉል ላይ ሰግደዋል የተባለው እሱ ካነ ዩዝሂሩ ተራጁዕ በንግግር አዎ አንዳንድ ሰሓባዎች ነቅል አድርገዋል፣ እንዲህ ብለዋል፣ ላ ቱንፊቁ ዐላ መን ዒንደ ረሱሊላሂ ሐታ የንፈዱ ብሎ ተናግሯል። ያ ብቻ አይደለም፣ ለኢን ረጀዕና ኢለል መዲነቲ ለዩኽሪጀነ አልአዐዙ ሚንሃ አልአዘል ብሏል። ወልዒያዙ ቢላህ።
እሱ ነው እንደዚህ ያለው።
አዎ ያኒ መዲና እንመለስ ብቻ ቆይ፣ ይሄ እነዚህን ውርደታሞቹን እኛ አዒዛዎቹ እናስወጣቸዋለን ብሎ እና ኩፍር ተሰምቶበት ከዛ በኋላ ግን ሸሃዳን ያደርግ ነበር። እንዲህ ብሏል የሚል ነገር ሲነገር ሲሰማ እኔ እንዲህ አላልኩም ብሎ ወይም ደግሞ ተራጁዕን እያሳየ እየተመለሰ ከነ የተሻሃድ ወዩሰሊ መዓ ነቢይ ዓለይሂ ሰላቱ ወሰላም ከእሳቸው ጋር ይሰግድ ነበር፣ ሸሃዳ ያደርግ ነበር። ይሄ ነገር በነቢዩ እይታ አዎ ኒፋቅ ነበረበት፣ ግን ተመልሷል። እሳቸውም የታዘዙት በዛሂሩ ሙዓመላ ማድረግ ነው። ዛሂሩን አይተው ተዓሙል አድርገውታል፣ ተመልሷል በሚል የልቡን አላህ ነው የሚያውቀው። ነዓም መጨረሻ ላይ ከሞተ ከተሰገደበት እንደገና ሊሞት ሲልም ልጁን ልኮ የነቢዩን ዓለይሂ ሰላቱ ወሰላም ልብሳቸውን፣ ሰውነታቸው የሚነካውን ልብሳቸውን ላኩልኝ ብሎ ልጁን ዓብዱላህን ልኳል። ዓብዱላህ ከትልቅ ሰሓባዎች አንዱ ናቸው። ልጁም ዓብዱላህ ናቸው፣ እሱም ደግሞ ዓብዱላህ ነው። ሁለቱም ዓብዱላህ ኢብኒ ዓብዲላህ ኢብኒ ኡበይ ኢብኒ ሰሉል። እና ያን ሲያደርግ ሂድ ብሎ ልጁን ልኮ የነቢዩን ልብስ አምጡልኝ ብሎ ሲል እንዲህ እንዲህ ነገሮች መመለሱን አሁንም ወደ ኢስላም እንደመጣ የሚያሳዩ ነገሮች ናቸው። ነቢዩ ያንን አይተው ሰገዱ፣ ጂናዛው ላይ ሰገዱ። ቢናአን ዐለ ዛሂር፣ ይሄ ዛሂር ባዩት ገንብተው ማለት ነው፣ ወይም ደግሞ ያንን መሰረት አድርገው። ከዚያ በኋላ ግን ቀብሩ ላይም ተገኙ። ከዚያ በኋላ ግን አላህ አሳወቃቸው።
ሱብሓነላህ።
እና ይሄ ሰው በኒፋቅ እንደሞተም አላህ አሳወቃቸው።
ከነቢዩ ፊት እንግዲህ ይህን ያክል እያስመሰለ ማለት ነው።
የሙናፊቅ ባህሪ እንደዛ ነው። አላህ ይጠብቀናል። ኩፍሩን ኢዕላን የሚያደርግ ካፊር ከአንዳንድ ጉዳዮች አንጻር እሱ ሓሉሁ አንዳንዴ አኸፍ ነው። ከዚህኛው ከሙናፊቁ ቀለል ያለ ሓል ነው። ለምን ግልጽ ስለሆነ ሰው ይጠነቅቀዋል። ይሄ ግን ደብቆ እዚህ ሲመጣ ከሙስሊሞች ጋር ሙስሊም ይመስላል፣ ከሙናፊቆች ከካፊሮች ጋር ሲሆን ከነሱ ጋር ቆይ እንደዚህ እናደርጋቸዋለን እያለ ያሴራል። ይመጣና እሳቸው ጋር ደግሞ ይሰግዳል፣ ፊት ፊት እንዲታይም ያደርጋል። እና እንዲህ አይነቱ በዛሂር ኢስላም ታይቶበታል፣ ተራጁ አድርጓል ተብሎ ብለው ሰገዱበት እንጂ ነቢዩ ዓለይሂ ሰላቱ ወሰላም ይህ ሰው ካፊር ነው ብለው አልሰገዱበትም። አዎ በኩፍር ላይ ነው ያለው፣ አሁንም ኩፍር ነው በውስጡ የያዘው፣ መዓ ዛሊከ አላህን ምህረት ጠይቅለታለሁ አይባልም፣ አይሉም ነቢዩ ዓለይሂ ሰላቱ ወሰላም። ለምንድን ነው? አላሁ ተዓላ ቁርአን ላይ ያወረደውን የሚኻልፉ ነቢይ አይደሉም። በሳቸው ላይ የወረደውን ቁርአንን የሚጻረሩ ነቢይ አይደሉም። አላህ ነግሮናል። እነዚያ ኩፋሮች በአላህ የካዱ ሰዎች إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم እንደማይምራቸው አላህ ነግሯቸዋል። ይሄ አላህ ነግሮን ሲያበቃ እሳቸው ያ ረቢ እንደው አልምረውም ብትልም ማረው ብለው የሚለምኑ ሰው አይደለም የኛ ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ አንዳንድ ኪታቦች ላይ ያለ አግባብ የሚገኙ እንዲህ አይነት እንትኖች አሉ። ፈልዩሕዘር፣ እንዲህ አይነቱ በጣም ልንጠነቀቅ ይገባል። ነቢዩ ሙናፊቅ ሆነው እያወቁት፣ ካፊር እንደሆነ እያወቁት፣ المنافق أشد حالا ከካፊሩ المعلن ከሱ የባሰ በግልጽ ኩፍሩን ካወጀው የባሰ ነው ሓሉ። إن المنافقين في الدرك الأسفل من النار ነው የተባለው፣ من النار። እና እንዲህ አይነቱን ሰውዬ ግድ የለም አላህ ምህረት ለምንለት ብለው ነቢዩ ይለምናሉ። أي مسلم يعتقد هذا? አንዳንዶች አይ ሌላ ሕክማ ይኖረዋል እኮ ሌሎች ሰዎች እንዲቃኑ፣ لا لا لا፣ ሰው እንዲቃና ስህተትን ስራ የሚባል ሸሪዓ የለም። ለሰው ብለህ አንተ ሸሪዓን ካልፍ እንዲህ ለምን ብለህ ነው ሰው ድንገት ይቃናልኛል ብለህ አንተ የአላህን ትእዛዝ ትጥሳለህ እንዴ? ሰው እንዲቃናልህ የምትፈልገው ለምንድን ነው? ሰዋብ እንድታገኝ አይደለም? አላህ አጅርን ከፍ እንዲያደርገው ወንጀልህን እንዲምርልህ አይደል? በዚህ ሰበብ። ስለዚህ ለሰው ብዬ እኔ ራሴን ወንጀል ውስጥ እንዴት ከታለሁ? የማይሆን ነው። ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም ሻሪዕ ናቸው። ቢማዕና አልመጃዝ ሻሪዕ ማለት ሸሪዓን ደንጋጊ ናቸው። ነዓም አላህን የደነገገው እሳቸው ሙበሊግ ናቸው፣ አድራሽ ናቸው። እንዲህ አይነት መቃም ላይ ያለ ሰው ስህተትን በዲን ላይ ስህተትን አይሰራም። ለምንድን ነው ሲባል ሰዎች የሚሰራውን ስህተት እያዩት ይከተሉታልና። በቃ ሙናፊቅ ላይ መስገድ ይቻላል እኮ ሊባል ነው እኮ በዚህ አባባል ወልዒያዙ ቢላህ። እንዴት አላሁ ተዓላ የከለከለውን ነገር እንዴት አድርገው ነው ነብዩ በተቃራኒ የሚሰሩት? እና ይህ የማይሆን ነገር ነው። አንዳንድ ሐዲሶች ላይ የመጡትን ማዕናቸውን መረዳት ያስፈልጋል። ይህንን ካለ መረዳት የሚመጣ ብዙ ጣጣ አለና ይሄ በፍጹም ማስረጃ ሊሆን አይችልም። አስለን ነብዩ ሙናፊቅነቱን እያወቁ አይደለም የሰገዱበት፣ ተውበት አድርጓል ብለው አስበው ነውና የሰገዱበት። ስለዚህ ይህን ይዞ እንግዲያውስ ወሃቢይ ላይ ወይም ሌላ ካፊር ላይ ሶላቱል ጀናዛ መስገድ ይቻላል ማለት አይቻልም። ይሄ ውድቅ ነው። ቅያሱ ራሱ ባጢል ነው። ለምን ይሄኛው ሙስሊም ነው ብለው ገምተው ነው እንጂ የሰገዱት ካፊር ነው ብለው አይደለም የሰገዱት።
የሚገርመው ነገር ዶክተር፣ እንደዚህ አቋም ያላቸው ሰዎች አውቃለሁኝ። ዋሃብያ መሆኑን ካረጋገጡ፣ ሙጀሲማ መሆኑን ከተረጋገጠ ጭራሽ ሶላት የማይሰግዱ ሙስሊሞች በሀገር ደረጃ ለራሱ አለ። እና ይሄ ነገር ከድሮም ቢሆን ተያይዞ የመጣ ስለሆነ ሙስሊሞች እዚህ ላይ ባይደናገሩ ጥሩ ይመስለኛል። በተጨማሪ እንግዲህ ፈለን የግፊር አላሁ ለሁም ነው አሁን እንደነገራችሁን ፍጹም በጭራሽ አይምራቸውም እያለ አንዳንድ ሰዎች ሙጀሲማም ሲሞት ወይም ደግሞ ካፊር መሆኑ እየታወቀ ነፍስ ይማር ይሉታል፣ ነፍስ ይማር ይሉታል። ይህንን በተቃራኒ አሁን እንዳላችሁ አላህ ፈለን የግፊር አላሁ ለሁም እያለ በፍጹም አይምራቸውም እያለ መለመን ማለት no ያንን ፈለን የግፊር አላሁ ለሁም የሚለውን የቁርአን አንቀጽ ሻረው እንደማለት ነው አይደል?
አዎ ያ ረቢ ቀይረው እንደማለት ነው። ወይም ደግሞ ኢኽባር ነው፣ አላህ አይምራቸውም እያለ እየነገረ ነው። እኛ ወይም የሆነ ሰው ተነስቶ ማረው ሲል አይ ትምራቸዋለህ እንደማለት ነው እኮ። አልምራቸውም ይላል አላህ፣ አይ ትምራቸዋለህ። ስለዚህ ያልከው ነገር ትክክል አይደለም እንደማለት ነው የሚሄደው። ወልዒያዙ ቢላህ ኢነ ለዚነ ከፈሩ ወዘለሙ፣ እነዚያ በአላህ የካዱና የበደሉ ሰዎች ምንድነው አላሁ ተዓላ አይምራቸውም፣ የሚጠብቃቸው ጀሀነም እንደሆነ ኻሊዲነ ፊሃ አበዳ የተባለው ይህንን መጻረር ነው ቀጥታ። አይ አንተ ብትልም እኛ አንቀበልም እንደማለት ነው። ወልዒያዙ ቢላህ አላህ የነገረን ነገር ነው። ይሄ ነገር አይሆንም ብሎ አላህ ከነገረ አለቀ። አይ እንዲሆን አርግ ማለት ያልከውን ነገር ሻረው። ከአነሁም የቁሉን ያ ረቢ ከዚብ ነፍሰከ፣ ጌታ ራስህን ራስህ አስተባብለው፣ ያልከውን ነገር በቃ ስህተት ነው ያልኩት ብለህ ቀይር እንደማለት ነው። ሰዎች ቀላል ይመስላቸዋል። አንዳንድ በዓቂዳ ጉዳይ አህም የሆነ ነገር ሳይማሩ ዝም ብለው ወደ ዒባዳ የሚገቡ ሰዎች፣ ዝም ብለው አዝካር ላይ እናንትን ላይ የሚንጠለጠሉ ሰዎች ምን ችግር አለው የሚል አለ። አዑዙ ቢላህ ይሄ ንግግሩ ምን አይነት ከባድ እንደሆነ አይረዳም። ምን ማለት ነው? ምን ችግር አለ ማለት አላህ ራሱን ማስዋሸቱ ይሄን ነው ችግር የለውም እያልክ ያለህ ወልዒያዙ ቢላህ። አንተ ስለ አላህ ያለህ እምነት ምንድን ነው? ሰው አድርገህ ነው እንዴ የምታስበው? ሰው የሆነ ነገር አንዳንዴ የዋሽና ወይም የሆነ ነገር ተናግሮ በቃ በቃ እኔ ዋሽቼ ነበር ያን ነገር እንደዛ ያልኳቸው አሁን ቀይሬዋለሁ፣ እንደዛ አድርገህ ነው እንዴ የምታስበው አላህን? ወልዒያዙ ቢላህ ምን ማለት ነው? ምን ችግር አለው ማለት ይሄ ሙእሲፍ ጅደን ከዒልም የመራቅ ከዓቂዳ የመራቅ ተውሂድን በሚገባ አለማወቅ አላህን አለማወቅ የሚያመጣው ጣጣ ነው።
ጭፍንነትም አድርገው ያስቡታል። እንዲሁ አለ አይደለም፣ በቃ እስልምና ዝም ብሎ ጭፍን ያለ ነገር አታርጉት፣ እሱ ካፊሮች የጀሃነም ናቸው ብሎ አላህ በግልጽ የተናገረውን ነገር ሙስሊሞች ይሄ ነው ትክክል ሲሉ ይሄኛው ምንድን ነው የምታካብሉት? ጭፍን አታርጉት፣ በቃ ነፍስ ይማር ብንል ምን ችግር አለ ብሎ የራሱን አስተሳሰብ ቁርአን ላይ ይጭናል።
ያ ለጢፍ፣ እኛ ሙስሊም የተባልነው በቁርአን ስለምናምን ነው። ያለንን ሁሉ ቁርአን ያለንን ሁሉ እናምናለን። ያንን ካላደረግን እኮ ሙስሊም አንሆንም። ቁርአን ያለውን ሁሉ ስናምን ነው ሙስሊሞች የምንሆነው። አንዲት ጁምላ አንዲት አረፍተ ነገር እንኳን ቁርአን ላይ ያለችዋን አይ ይህችን አልቀበላትም ያለ ካፊር ነው የሚሆነው።
ያ አላህ።
ስለዚህ ቁርአኑን እኔ እንደምፈልገው ላድርገው አይባልም። ቁርአኑን ልተወውና የኔን አስተሳሰብ ኢስላም ላድርገው አይባልም። ያንተ አስተሳሰብ አይደለም ኢስላም። ኢስላም የተደነገገ ነገር ነው፣ መያዝ ያለብህ ነገር ነው። ዓቅልህም ይመሰክራል። ይሄ ትክክለኛነቱን ዓቅልህ ይመሰክራል። ግን አንተ የራስህን አስተሳሰብ፣ የራስህን ስሜት፣ የራስህን ዝንባሌ ኢስላም አድርጌ ላስቀምጠውና ኢስላምን በዚህ መልኩ ላስፋው አትልም። ኢስላም ራሱ ሰፊ ነው። ያንተ ነው ጭፍን የሚባለው ይሄኛው ነው። እንደዚህ አታርጉት ምናምን የምትለው የተቀመጠ ነገር ነው። አንተ ኢትባዕ ነው እንጂ ኢብቲዳዕ አይደለም። ዲን ለሁሉም ሰዎች የራእይ መክተቻ ወይ ደግሞ እቃ ቢሆን ኖሮ ራእያቸው የሚጨምሩበት እቃ ቢሆን ፍልስፍና ነው የሚሆነው፣ ዲን አይሆንም። ስለዚህ ከ1000 ዓመት በኋላ ደግሞ ሌሎች ሰዎች አስተሳሰባቸው የተቀየሩ ሰዎች ይመጡና በቃ ይሄን ብንተወስ ምንድን ነው አሁን እኮ busy የሚያደርጉ ብዙ ነገሮች አሉና ሶላትን ብንተወስ ሌላው መጥቶ ሌላው ደግሞ ይመጣና በቃ ጾሙንስ ምንድን ነው አሁን በዚህ ዘመን አሁን ጾም እንደዛ መራብ፣ ስለዚህ ቢተውስ ሊል ነው። ይሄ ዲን ሳይሆን ፍልስፍና ነው። ሰዎች በየጊዜው የሚያስገቡት የሚሽሩት ሌላው ሲመጣ የሚሽረው የሚያስገባበት ሌላ ሀሳብ የሚያመጣበት ሊሆን ነው እና ኢስላምን እንደዛ አድርገን ካየነው ጥፋቱ ይሄ ነው። ኢስላም ጭፍን አይደለም። የኢስላም እይታ ጭፍን አይደለም፣ ሰፊ ነው በጣም። ያላወቀው ሰው ጭፍን አድርጎ ገምቶ የራሱን ጭፍን አስተሳሰብ ሊጨምርበት ከፈለገ ይሄ ነው ጥፋቱ፣ የሱ ነው።
የተከበራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ የተሰኘው ፕሮግራማችን ነው። ይህ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ ወደ እናንተ የሚደርስ ነው። እስኪ ካፍታ ቆይታ በኋላ ደግሞ ተመልሰን የቀሩ ጥያቄዎችን የምናይ ይሆናል። አብራችን ቆዩ። መልካም ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራማችን ጠይቁ ወይም ፈስአሉ የተሰኘው ነው። የቀሩ ጥያቄዎች አሉ። አሁንም አብራችሁን ሆኑ። ወደ ተከታዩ ጥያቄ እናልፋለን። ዶክተር ስለ መውሊድ ነው የሚያነሳው፣ ግን በአራት ጥያቄዎች አድርጎታል። እኔ ጠቅለል አድርጌ ላቅርበው ይሻላል ይመስለኛል። አንደኛው ጥያቄው መውሊድ ነቢ በማንና መቼ ተጀመረ ይላል። በአራቱ መዝሀቦ ኢማሞችስ የተነሳ ነገር አለ ወይ ነው ወይስ ከነሱ በኋላ ነው የመጣው? ብዙ ጊዜ ፋጢሚዮች ናቸው የጀመሩት ይባላል። ፋጢሚዮች እነማን ናቸው? ጊዜያቸውስ መቼ ነው ይላል።
ስለ መውሊድ ያው በሰፊው የተተነተነ ደርስ አለ። ያንን መከታተሉ ሰፋ ያለ መረጃ ማግኘት ይቻላል። ኢንሻአላህ እኔ አሁን ጥያቄዎቹን አጠር አጠር አድርጌ ነው የምመልሳቸው እና ከዚያ ወደዛኛው refer ነው የምናደርገው ኢንሻአላህ። ደርሶች አሉ፣ አሱና ላይም ዩቲዩብ ላይ ይገኛሉ፣ ማየት ይቻላል። ጠቅለል ስናደርገው መቼና በማን ተጀመረ የሚለው እንደ መሰረታዊ እሳቤ መውሊድ የሚባለው የውልደት ቀን በአረብኛ የዊላዳ ቀን ወይም ደግሞ በሌላም ትርጉም የዊላዳ ጊዜ፣ የመወለጃ ቀንና የመወለጃ ጊዜ በሚል ማዕና ይመጣል። እኛ የምናስበው መውሊድ ስንል በተለምዶ የመወለጃ ቀን የውሙል መውሊድ የውሙል ዊላዳ ማለት ነው። የማን ሲባል የነቢዩ ዓለይሂ ሰላቱ ወሰላም የእሳቸው የተወለዱበትን ቀን ነው። ይህንን ቀን ከማክበር ሰፋ ባለ እይታ ማለት ነው። ይህንን ቀን ከማክበር፣ ማክበር ሲባል ያንን ታላቅነቱን ማሳወቅና መግለጽ፣ ለሱም ክብርን መስጠት ከሚለው ስንነሳ የጀመሩት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ራሳቸው ናቸው። ከሳቸው ከራሳቸው የተወሰደ ነው ይሄ ማክበሩ። ማክበር በምን ማዕና ቀኑን ትልቅ ቀን መሆኑን ማሳየት፣ መግለጽ፣ ለቀኑም ክብር መስጠት። እንዴት ከተባለ ቢድዓ አይደለ እየተባለ አይደለም ወይ ከተባለ አሁን እያወራን ያለነው የቀኑን ታላቅነት መግለጽ ነው። ከዚህ አንጻር እሳቸው ራሳቸው ሱኢለ አን ሲያም የውም ልኢስነይን ፈቃለ ዛከ የውሙን ውሊድቱ ፊህ፣ ለምንድን ነው ሰኞን ቀን የሚጾሙት ሲሏቸው ያ ቀንማ የተወለድኩበት ቀን ነው እኮ ነው ያሉት። እና ይሄ ቀን ትልቅ ቀን ነው ብለው አክብረውት አሳይተውናል። በዒባዳ አሳለፉት። ያኔ ኸሰሁ ቢሰውም ሊአነሁ የውሙን ዐዚም፣ ትልቅ ቀን ስለሆነ አከበሩት። ይሄንን ማክበር እሳቸው በጾም የገለጹትን ማክበር በሌሎች አንዋዕ ሚን ጣዓት ከዚህ ከጾም በተለዩ ሌሎች መልካም ስራዎች ማክበር፣ እሳቸው በጾም አክብረውታል ብለናል። በሌሎች ጣዓዎች ማክበር እሳ አዎ የተጀመረው በኢርቢል አገር ንጉስ የነበሩት አቡ ሰዒድ አልኩከብሪ የተባሉት መሊኩ ኢርቢል እሳቸው ናቸው የጀመሩት። አልመሊኩል ሙዘፈር ይባላሉ። እና እሳቸው ዑለማዎችም አብረዋቸው ነበሩ፣ ያማከሯቸው ዑለማዎችም ነበሩ በዘመኑ የነበሩት። እሳቸው የደገሱት ያዘጋጁት ፕሮግራም እኛ እንደምንለው የማክበሩ መገለጫዎች፣ ያንን ቀን ያከበሩበት መገለጫዎች ምግብን አዘጋጅቶ ሰዎችን በማብላት፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም በማውራትና እሳቸው ሲራ እንዲነበብ በማድረግ በዚህ ሰዎችን ሰብስበው ስለ እሳቸው ጉዳይ ተወርቶ ከዚያ በኋላ አብልተዋቸው በዚህ መልኩ ነው ያከበሩት ቀኑን።
ማክበሩ የተጀመረው ከነቢዩ ነው ብለናል ሰለላሁ ዐለይሂ ወሰለም። የአከባበር ሁኔታው ግን ከነቢዩ በተለየ መልኩ ማክበር የተጀመረው በመሊኩል ሙዘፈር ጊዜ ነበረ ነው። እሳቸው ጀመሩት። ያንን ያዩ ሑፋዙል ሐዲስ የሐዲስ ሊቃውንቶች ኢብኑ ዲሕያ የተባሉ አልሓፊዝ ኢብኑ ዲሕያ ወደዚያ አገር በመጡበት፣ ወደ ሸርቁ አካባቢ በመጡበት ያዩት ነገር እዚያ ኢሕቲፋል ላይ ተገኝተው ነበር እና ፈአለፈ ሪሳለተን التنوير في مولد البشير النذير የተባለ ሪሳላ ኪታብን ጻፉ። ነገሩ በጣም ደስ ብሏቸው ይሄ ጉዳይ እኮ ሐዲስ የሚደግፈው መልካም ነገር ነው፣ ይሄ ጉዳይ የሚወደድ ጥሩ ስራ ነው ብለው ኪታብን ጽፈው ለዓሊሙ፣ ዓሊምም ነበሩ እኚህ ንጉስ፣ ለንጉሱ ለመሊኩል ሙዘፈር በሀዲያነት አበረከቱላቸው። እሳቸውም በ1000 ዲርሃም ሀዲያ ሰጥተዋቸዋል ይባላል እና 1000 የወርቅ ሳንቲም ማለት ነው። በጣም ብዙ ነው። በአሁኑ ሰዓት በገንዘብ ብናስበው አንዱ ሳንቲም ተቅሪበን ወደ 4 ግራም ከምናምን ወርቅ ነው የሚሆነው እና ያንን የሚያክል ወደ 1000 የወርቅ ሳንቲም የወርቅ ዲናር ሀዲያ ሰጥተዋቸዋል። በጣም ደስ ብሏቸው ማለት ነው ንጉሱ። ይሄ ዑለማዎቹ የሄዱበት መልካም ጅማሮ ነው። ከዚያ በኋላ ተሰራጭቶ የቀጠለው ያለምንም ኺላፍ ሙዕተበር የሆኑ ዓሊሞች አንድም ሳይተቹት እስካሁን የመጣ መልካም ስራ ነው እና ፋጢሚዮች ናቸው የጀመሩት የሚባል፣ ፋጢሚዮች የሚባሉት ራሳቸውን ፋጢሚያ ብለው ስለጠሩ ነው እንጂ ፋጢሚዮች አይደሉም። ከመሰረቱ ፋጢሚያ የሚለውን ስም የወሰዱት ራሳቸውን ወደ ፋጢመቱ ዛህራ ለማስጠጋትና ሚን አሊ በይቲ ነቢይ ነን ለማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ዘሮች ነን፣ የፋጢማ ልጆች ነን ብለው ዋሽተው ነው። በዘርም በነሰብም አይገናኙም፣ ዋሾዎች ናቸው። ዑበይድዮች ይባላሉ። በዚህ ስም ነው የሚታወቁት ዑበይድዮች በሚል። ያኛው ለራሳቸው የለጠፉት ታርጋ ነው። ይሄ እነሱ ሐቃቸው ግን አይደለም፣ አይገባቸውም። መጥፎ የሆነ አካሄድ ነበራቸው። ባጢንያ የሚባል አይነት የተበላሸ እምነት ነበራቸው። ዘዋሂሩ ንሱስን፣ ቁርአናዊ ጥቅሶችን፣ መረጃዎችን፣ ሐዲሳዊ መረጃዎችን አይ እንደዚህ እነዚህን አንወስዳቸውም፣ ምን ማዕናው እኮ እንዲህ ነው እያሉ እያራቁ ብዙ አሕካምን የቀየሩና ያበላሹ ሰዎች ናቸው። እነዚህ ሰዎች ናቸው የጀመሩት የሚባለው ትክክል አይደለም፣ የተረጋገጠ ነገር አይደለም። ዩቃል ነው ይሄ መረጃው ጠንካራ የሆነ እንትን አይደለም። እነሱ ናቸው የጀመሩት ይባላል። ከሶስተኛው ክፍለ ዘመን በኋላ ነው የሚባለው። ይሄ ግን ትክክለኛ መረጃ አይደለም። ተጨማሪ ነገሮችን ኢንሻአላህ ያኛውን ደርስ ስለ መውሊድ ብቻ የተዘጋጀውን ደርስ በማዳመጥ ሰፊ ማብራሪያ ማግኘት ይቻላል።
መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ስልክ ቁጥሬን ባትገልጹ መርጣለሁ ትላለች። አሰላሙ አለይኩም። አንዲት ሴት በመጀመሪያ ጋብቻዋ ቢክራ ነች ለማለት የግድ ደም መታየት አለበት ወይ? ቢክራ ማለትስ ደም ነው ወይ? ከሆነም ከሌለ ቢክራ አይደለችም ማለት ነው ወይ? ብዙ ባሎች እንደዚያ እየመሰላቸው ሚስታቸውን በመጥፎ ያስባሉ። የብዙ ሰዎችም ትዳር በዚህ ምክንያት ይፈርሳል። በሰፊው አብራሩልን ጀዛኩሙላሁ ኸይራን ትላለች።
ናም፣ በካራ የሚባለው ነገር በዑለማዎቹ አገላለጽ غشاوة في داخل الفرج ነው፣ ብልት ውስጥ ያለ غشاوة ወይም ደግሞ የሚጋርድ ላሕማ ነገር ነው የሚሆነው። በተለምዶ ያ ነገር እስካለ ድረስ እሱ ሲወገድ ወይም በግንኙነት ቢክራ የሆነች ሴት በካራዋ ሲወገድ በተለምዶ ያ ነገር የሚቀደድ ወይም ደግሞ የሚከፈት ነገር ስለሚሆን ዓደተን ደም መከተሉ ማይቀር ነገር ነው። ደም መከተሉ ማይቀር ነገር ነው። የዘጋ ወይም የተሸፈነ ስስ የሆነ ሽፋን ይኖራል። በግንኙነት ጊዜ እሱ በሚቀደድበት ሰዓት ደም መኖሩ የማይቀር ነገር ነው ይላሉ። ግን እንደ ፊቅሁ ላይም እንደገና ወደ ጤናውም ያው ጢብ ላይም የሚያነሱ ሰዎች በካራ አይነት አለው ይላሉ። አንዳንድ እንደ ፕላስቲክ ወይ ደግሞ መጣጥ የሆነ በፍጹም ሊከፈት የማይችል ነገር ግን የመሳብ ወይም ደግሞ የመወጠር አይነት ባህሪ ያለውን በካራ ሊያጋጥም ይችላል እና ይህንን ይገልጻሉ ፉቃሃዎቹ። በዚህ መልኩ ነው በመጀመሪያ የሚገልጹት። አላ ኩሊ ሐል የሚቀድመው መተማመንና እውነተኝነት ነው የሚቀድመው። እውነተኛ ከሆነች እሷ፣ እሱም ደግሞ እውነተኝነቱን ከተቀበለ፣ እውነተኝነቷን ከተቀበለ ይሄ መተማመናቸው እሱ ይበልጣል። ለአንዲት ነገር ብቻ ተብሎ ከዛ በኋላ ላለው ህይወታቸው ማበላሸትና ማደፍረስ የለባቸውም። በካራ የሚባለውም ነገር ካለም ደምም ታስከትሎ የሚወጣም ከሆነ ለአንድ ቀን የሚሆን ነገር ነው። የእሷን እውነተኝነት ወይም ንጹህነት፣ ታማኝነት በዚያ ብቻ ይለካው አይችልም። በዚያ ብቻ ይለካው አይችልም። ከዚያ በተረፈ ዝርዝር ሙምኪን ሶስት አይነት እንደዚህ እንዲህ እያሉ የሚጠቅሱትም አሉ። የጥብ ሰዎች፣ የሕክምና ሰዎች ይህንን ሙዕተበር የሆኑ ሰዎች ይህንን ጉዳይ የሚያነሱ አሉ። እነሱ የበለጠ ምርምሩን ለነሱም ብንተውላቸውና መልሱ ለነሱ ብንተውላቸው ይሻላል። ያለሙያችንም እንዳንገባ ነው። ግን ይሄ ነገር ምክንያት ሆኖ ብዙ ሰዎችን ትዳራቸውን እያበላሸባቸው ይገኛል የሚለው እኛ ተርኪዛችንን እሱ ላይ እናደርግና ትኩረታችንን ይህ ነገር እሷ እውነት ደብቃ ወይም ደግሞ ዋሽታ በካራ ሳይኖራት ቢክር ሳትሆን ነኝ ብላ ከሆነ የትዳሩ መበላሸት ምክንያት የምትሆነው እሷ ነች። እውነተኛ ሆና ተገኝታ፣ በነገራችን ላይ በካራ የሚወገደው ሁል ጊዜ በግንኙነት ላይሆን ይችላል እኮ ዑለማዎች አስቀምጠዋል። አንዳንዴ ቢሰበቢ ሐይድ አሸዲድ፣ በጣም ኃይለኛ የሆነ ሐይድ በጣም የሚያስቸግራት ሴት በካራዋ ሊወገድ ይችላል ይላሉ። አንዳንዴ ፈረስ በመጋለብ ሊወገድ ይችላል። ፈረስ ረጅም ርቀት ላይ መጋለብ በተለይ መጥፎ አስቸጋሪ ቦታዎች ላይ እንደዛ። አንዳንዴ በአንዳንዴ ስፖርት እንቅስቃሴዎች ሊወገድ ይችላል። ሌላም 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 ምክንያቶች አሉት እና ሁል ጊዜ ቢክር ካልሆነች በቃ ይህች ሴት ፋሲቃ ነች፣ ዛኒያ ነች ብሎ መውሰድ አይቻልም። ይሄ አንድ ነው። ሁለተኛ ደግሞ እሷ በራሷ በኩል ያለባት ስህተት ወይም ጥፋት ካለ ህይወቷን ሙሉ እንዲያምናት ለምትፈልገው ሰው እውነታውን ነግራ ከእሱ ጋር በእውነት መኗኗር ነው እንጂ የሚሻላት አታላው ሁል ጊዜ እሱ ላይ የጭንቅላት ቁስል ሆኖበት ሁሌ ያን ነገር እያመላለሰ ይቺ ሴት እኮ አታለኝ ማለት ነው እያለ እንዲኖር ማድረግም የለባትም። ነገሮችን ግልጽ አድርጋለት በዚህ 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 መልኩ በዚህ መልኩ በዚህ መልኩ ብላ እውነታውን ተነጋግረው ህይወታቸውን ማሳመር ይችላሉ። እና ምን መክረው አንተ ለትዳር የምትፈልጋት ሴት ናም ታማኝ ሴት፣ አላህ የምትፈራ፣ ራሷን የምትጠብቅ ንጹህ ሴት እንድትሆን ትፈልጋለህ። ያ ነገር ሳይሆን ቀረ፣ በሆነ ኸጣ በሆነ ምክንያት የሆነ ነገር አጋጥሟት ያን ነገር እውነታውን ነገረችህ፣ ያለሁበት ሓል ይሄ ነው አለችህ። ኸላስ አንተ ናም የሰው ልጅ ፍላጎት የተለያየ ነው። በቃ እኔ ይህን ነገር በዚህ መልኩ ተድቢር አድርጌው አልፌው እንዲህ አድርጌ መኖር እችላለሁ ብለህ ጭንቅላትን አሳምነህ ልትሄድበት ትችላለህ። አንዳንዱ ሌላ አማራጭ ሊመርጥ ይችላል። አይ እኔ አልፈልግም፣ በቃ እንደዚህ ካልሆነች አልፈልግም ሊል ይችላል። እና ዘመኑ ሰይእ ነው፣ መጥፎ ጊዜ ነው ያለንበት ጊዜ። አንዳንዴም ለእህቶችም ለሴቶችም ማሰብም ያስፈልጋል ብዬ አስባለሁ፣ አምናለሁ። ማሰብ ያስፈልጋል ሲባል እንዲህ አይነት ሐል ያጋጠማቸው ሴቶች ተገደው ሊሆን ይችላል፣ የሆነ ችግር ደርሶባቸው ሊሆን ይችላል፣ አይታወቅም። በቃ ከዚህ በኋላ ህይወታቸው ይበላሽ ማለት ነው ወይ? ይሄ ማዘን ሸፈቃ ማድረግ የሚባል ነገር አለ፣ እንደ ሰው ማሰብ። የአንድ ቀን ስህተት ህይወቷን ሙሉ በቃ በዚህ መልኩ እየተሰቃየች ትኑርበት ወይ? ወይስ ሌላ ሰው እኔ እንትኗን ተካፍዬላት ሀሳቧን ተካፍዬላት ይሄ የሚያጋጥም ነገር ነውና ሊከሰት የሚችል ነገር ነውና እሷ ሴት ስለሆነ ሁኔታው ግልጽ ሆኖባት ሊሆን ይችላል። እሱ ደግሞ የሰራው ስራ ነው እኮ አይታወቅም፣ አላህ ይጠብቅ ነው እንጂና እኔም ላይ እኮ ሊከሰት የሚችል ነበረ። ያንን ሚዛናዊ አድርገው እሷን ህይወቷን ሊያድንላት ይችላል።
አንዳንድ ሴቶች በዚህ ምክንያት እንዲህ ሲባሉ በቃ አይ እየተባሉ ሲሄዱ ወደ ሐራም የሚገቡ በቀጥታ በቃ አንዴ ተከፍቷልና ልግፋበት ብለው በወንጀል እየተጨማለቁ የሚኖሩ ወልዒያዙ ቢላህ ሴቶች ይኖራሉና ይህንን ነገር እንደ ሸሪዓዊ እይታ ስናየው ሰውን ከመጥፎ ነገር ለማራቅ ብለህ አንተ መስዋዕትነት ልትከፍል ትችላለህ። ለአላህ ብለህ ከዛ በኋላ ደግሞ ለራስህም ደግሞ አንተ አንድ ነገሯን ብትጠላ ብዙ ነገሯን ልትወድ ትችላለህ። ያንን ሚዛናዊ ማድረግ ያስፈልጋል።
ያው ብዙ እንዳላችሁት ሰው ሲባል በስህተት የታጠረ ስለሆነ ከነቢያቶች በስተቀር ስህተቱን እየተራረሙ የተሸፋፈኑ መሄዱ ለወደፊቱ ትውልድም ጥሩ ነው ተብሎ ታስበው።
ትክክል
መልካም ዶክተር፣ ወደ ተከታዩ ጥያቄ ያልፋለሁ። ዶክተር አሰላሙ አለይኩም ወረሕመቱላሂ ይላል። ጥያቄ አለኝ። አባቴ ገጠር ነው የሚኖረው። ኡድሕያ የማረድ አቅም አለው። ግን እኔ አባቴን ለማስደሰት ለኡድሕያ ገንዘብ መላክ እችላለሁ ወይ? እኔም ባለትዳር ነኝ። ሌላ ኡድሕያ ይጠበቅብኛል ወይ?
ይቻላል። ለአባት ገንዘብን ሰጥቶ እሱ ደስ እንዲለው ኡድሕያውን እሱ እንዲያደርግ ብሎ አሁን ይሄ በገንዘባችን ለአባታችን የምንሰጠው ከገንዘባችን የምንሰጠው ነገር ነው። ከዛ በኋላ እሱ ኡድሕያ ያደርግበታል፣ አጅሩም ያገኛል። አንተ ደግሞ ገንዘብ በመላክህ የምታገኘው ምንዳ አለ። ኡድሕያ ሱና ሙአከዳ የጠበቀ ሱና ነውና አንተም ለራሴም ላርግ ካልክ አቅም ካለህ ብታደርግ ዚድተ ኸይራ ኸይር ጨምረሃል፣ መልካም ነገር ነው። አይ እኔ ያለኝን ለአባቴ ልስጠውና አባቴ ይደሰት እሱ ኡድሕያ ያደርግ፣ እኔ የሚተርፈኝ ከዛ በኋላ የሚተርፈኝ ኡድሕያ ለማድረግ አይበቃኝም እና ይለፈኝ ብትል በዚያ በኩል የሰጠህበት አጅር አለህ ማለት ነው። ኡድሕያው የራስህ ኡድሕያ ቢያመልጥህም የአባትህ ደግሞ በሰራው ኸይር ስራ አንተ ምክንያት ስለሆንክ አጅር አለህ።
መርሐባ። ወደ ተከታዩ ጥያቄ ልለፍ። አሰላሙ አለይኩም፣ ሰዒድ አደም እባላለሁ። አሱና ቲቪ ያው ተከታታይ ነኝ ነው ማለት ይመስለኛል። ወይም ደግሞ ለአሱና ቲቪ ጥያቄ ያለኝ ነበረኝ። እኛ አካባቢ ዋሃቢ ኡስታዝ አሉና እሳቸው ላይ ቁርአን መቅራት ይቻላል ወይስ አይቻልም ይላል።
እንደ ቁርአን መቅራቱ ብቻ ሳይሆን ቁርአን የሚባለው ነገር አማናም ይፈልጋል። እሱም ያኒ አንዳንድ ሰው እኔ ሌላ ነገር አልማርባቸውም ቁርአን ብቻ ነው የምቀራባቸው ይላል። ይሄ ራሱ ተለቅ ያስፈልገዋል። ቁርአንን ከተማረ ሰው መውሰድ፣ የምንወስድበት ሰው ደግሞ ታማኝ መሆን አለበት። ዓቂዳውን ማናምነውን ሰው ቁርአንም አንወስድበትም። ተለቂያችን ትክክል የሚሆነው በትክክል ከሚያስቀራ ሙስሊም ሰው ስንማረው ስለሆነ፣ ሁለተኛ ከሱ ሌላ ደግሞ የሚያመጣው መዘዝም ስላለ እንዲህ አይነት ሰው ጋር ቀርቦ ቁርአን እማራለሁ ማለት የተለመደ ታክቲካቸው ነው። ስትራቴጂ ነድፈው ይገባሉ። ከዚያ እዛ ውስጥ ያሉት ታክቲኮች መካከል አንዱ አሁን ቁርአን ብቻ አስቀራህ ይባላል። ሰው እንዲወደው ነው። ከዛ በደንብ አድርጎ ተጅዊድ አድርጎ ምን ብሎ ምን ብሎ ያስቀራል። አረ እንደሱ ያለ አስቀር የለም ይባላል። ከዛ በኋላ ይጀመራል። ስለዚህ በቃ ከሱ ጋር ነው እንጂ መቅራት ይመጣል። ቁርአን አስቀራለሁ እያለ አስናአ ዛሊከ እዚያ መሃል እንትኑንም ይከታል፣ መርዙንም እዛ ውስጥ ይረጨዋል። እና ታውቃለህ ይችኛዋን አያ ሱብሓነላህ ማዕናዋ እኮ እያለ ከዛ በኋላ ያስገባለታል ሸሩን። ይሄ እኮ ማለት እኮ እንዲህ ነው እያለ የሆነ አያ ጋር ሲያልፍ የተሳሳተውን አተረጓጉም እየከተተበት እንዲህ እንዲህ እያሉ ደግሞ መዋል ማደር ወይ ደግሞ ብዙ ጊዜ ከሰው ጋር መቆየት መላመድን ያመጣል። መላመድ መውደድን ያመጣል። ከወደዱት በኋላ የሚለውን ነገር መስማት የሚባል ነገር ያመጣል። እንዲህ እንዲህ እያደረገ መጥፎ የሆነ ዓቂዳቸውንና ሱሉካቸውን ሊከቱበት ስለሚችሉ ከዚህ ሁላ ጣጣ መራቅና ሱኒ የሆነ ሙደሪስ ፈልጎ መማር ነው። ፈርድ ዐይን የሆነብን ሱረቱል ፋቲሐን በትክክል መማር ነው። ሱረቱል ፋቲሐን በትክክል የምናውቅ ከሆነ ከወሃቢይ ኡስታዝ ከሚባል ከምንቀራ መጠበቅ ይሻለናል። 10 ዓመት ለምን አንጠብቅም? ወይ ሌላ ቦታ ሄደን ሱኒ ኡስታዝ ፈልገን እንቀራለን እንጂ፣ ወይም ደግሞ አሉ መዳሪሶች አሉ፣ ሙደሪሶችን መላክ የሚችሉ፣ ባካችሁ ከዛ ላኩልን፣ ንጹህ ሰው ላኩልን የሚያስቀራን ብለው ያን እድል ማመቻቸት ነው የሚሻለው።
አስለን ብዙዎቹም ማለት ሁሉም ማለት በሚቻል ደረጃ እንደታየም በተጨባጭ እንደታየም ቁርአን እናቅራ ብለው ግን የሚያስተምሩት ሌላ ነገር ነው። ትክክል ናቸው። መርሐባ። የተከበራችሁና የተወዳችሁ ተመልካቾቻችን፣ እየተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። ይህ ፕሮግራም ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ ወደ እናንተ አዳዲስ ጥያቄዎች ምላሽ የሚደርስበት ነው። ኢንሻአላህ ለዛሬ የነበረን ቆይታ ይህንን ይመስላል። ምላሹን ሸሪዓዊ ምላሹን የሰጡን የተከበሩ ዶክተር ሼክ አቡበክር ሱሌይማን ናቸው። እኔ ደግሞ ጥያቄዎችን አዘጋጅቼ በማቅረብ መሐመድ አረብ አብዱራህማን አብሬያችሁ ከመላው ስቱዲዮ ባለሙያዎች ጋር አብረን ነበርን። እስከ ቀጣይ ፕሮግራማችን እስከምንገናኝ ከወዲሁ እንሰናበታችኋለን። ሌሎች የአሱና ቴሌቪዥን ፕሮግራሞች አሉ። እነሱን እንድትከታተሉ እየጋበዝን እንሰናበታለን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።